ውድና የተከበራችሁ የሙስጠፋ ውድና የተከበራችሁ የሙስጠፋ ቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ሰሞኑን በጣም አነጋጋሪ የሆነውን ጉዳይ እንዲሁም ዘርና ሃይማኖት ቀለምን በማይለየው ኢትዮጵያና ግብፅ በአባይ ግድብ ዙሪያ በተገናኘውና በተያያዘው መልኩ ይህን ሰሞን በጣም አስቸጋሪ ሁኔታ ላይ ትገኛለች። ይህን መግለጫ ለመስጠት የተከበረውና የተወደደው ደረሳው አብድን ወደዚህ ጋብዘላችኋለሁ። ለመድረኩ ለመቀበል በጭብጨባ ተቀበሉልኝ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፓርላማ ቤተሰቦች እንግዲህ ሁላችሁንም ሰላም ሰላም ብያለሁ። በጭብጫቦ ስለጋበዛችሁኝ ስለተቀበላችሁኝ ምስጋና የላቀን ሁላችሁንም። እንግዲህ ይህም ፓርላማ አዘጋጅታችሁ እዚህ ፓርላማ ላይ እኛን ደረሳዎችን አሳትፋችሁ ለጥያቄዎቻችሁ መልስ እንድንሰጥ ለጋበዛችሁን በሙሉ ምስጋናችን ተለብ ነው። እንግዲህ በአባይ ጉዳይ ዛሬ አንድ ነገር ማለት እፈልጋለሁ። አባይ ማለት የሁላችንም ነው። አባይ ማለት የዓለም ነው። እኛ ኢትዮጵያውያን አባይን ገድበን እንጠቀም ስንል ሌላውን ለመጉዳት አይደለም። እንግዲህ ግብጥ ያልተገነዘበችው ነገር እስከ ዛሬ ስንት ሺህ ዓመት ስትጠቀም ቆይታ ዛሬ ላይ በውሃችን ላይ ገድበን ለመጠቀም ስንሞክር የራሴ ለማድረግ እናንተ አያገባችሁም እንጠቀማለን በማለት እንኪሯን ስታብናለች። ይህንን ነገር ለመመከት ታዲያ የኢትዮጵያ ሙስሊሞች አሁን ብቻ ሳይሆን ታሪክ እንደሚናገረው ድሮ ጀምሮ ለሀገራቸው ሲሞቱ ሲገደሉ የኖሩ ናቸው። በተለይም አሁን በወቅቱ ላይ በተነሳው ሙሲባችን በአባይ ጉዳይ የተለያዩ ሚዲያዎች ላይ በመቅረብ ለአባይ መከታ በመሆን የሚታወቀው መሐመድ አልአሩሲ የኢትዮጵያን ሙስሊም ወንድማችን ጀግና ነው። እሱም ብቻ ሳይሆን ብዙ እነ ኡስታዝ ጀማል በሽርን ጨምሮ ጠቅሼ የማልጨርሳቸው በአባይ ጉዳይ የሚከራከሩ አባይን ወደ ላይ ከፍ ለማድረግ ደፋ ቀና የሚሉ ስራቸውን ትተው በአባይ ጉዳይ መልስ እየሰጡ ነው። እኔም ዛሬ እንግዲህ ደረሰው አብዲ ዛሬ በዚህ መድረክ ላይ ተዘጋጅቶ በቀረበልኝ ላይ አባይ ጉዳይ ላይ መልስ ለመስጠት ተዘጋጅቻለሁ። እንግዲህ አባይ ማለት ለግብፅም ለእኛም የሚበጅ ውሃ ነው። ይህንን ሁላችንም እናውቃለን። እንግዲህ አባይ ማለት ተራሳችን መሬት የሚፈነጭ ተራሳችን ቦታ ላይ የሚፈላ ወይም የሚወጣ ውሃ ነው። ይህንን ውሃ እኛ ገድበን ለራሳችን ብቻ እንጠቀማለን የሚል ወሬ አልወጣም። እኛም እንጠቀማለን ለግብፅም እንሰጣለን ነው ያለው። ግብፅ ታዲያ ይህንን ነገር በማስመልከት እኔ ብቻ አልጠቀም፣ ውሃው የእናንተ አይደለም ለእኔ ነው የሚገባኝ ስትል፣ እኛ ደግሞ አይሆንም ያለው በምክንያት ነው። አባይ ማለት ገንዘባችን ነው፣ እኛም እንጠቀማለን፣ እነሱንም እንለቅላቸዋለን። ታዲያ አባይ እንግዲህ እንደዚህ ሆኖ እስካሁን ሰዓት ላይ በደረሰበት ሰዓት ላይ ግብፅ እንክሮ ነክሳለሁ ታለች። የኢትዮጵያ ሙስሊሞች በቀዳሚነት ተሰላፊዎች ነን። አሁንም ተሰልፈናል፣ ወደፊትም እንሰለፋለን። በአንዳንድ ሚዲያዎች የምታስተላለፉት እስላም ጠል ሚዲያዎች ካላችሁ ታሁኑ ልትገነዘቡና ልታርሙ ይገባል። ሰሞኑን የምታስተላለፉት በሚዲያዎች ያለ የምትጽፉት የምከትቡት በፋና ብሮድካስቲንግ የሚያስተላለፋችሁት አንዳንድ ሰዎች የኢትዮጵያ ሙስሊሞች ከግብፅ ጋር አንድ ላይ ናቸው የምትሉት ይሄ ውሸት የሆነ ዜና ነው። እኛ የኢትዮጵያ ሙስሊሞች ሀገራችን ወዳድ፣ በሀገራችን ጥቅም የማንደራደር ወዳዶች ነን። በአጠቃላይ ከአሁኑም በኋላ በአባይ ጉዳይ የሚደርሰውን ችግር በጋራ በኢትዮጵያ አባይ ላይ የሚመጣ የአባይ ግድብ ማለት በአጠቃላይ ሃይማኖት፣ ዘር፣ ጎሳ የማይላይ የአባይ ግድባችን በሙሉ የኢትዮጵያ ሕዝብ ነው። እንግዲህ በአባይ ላይ አሁንም ወደፊትም ለመትጋት ሁላችንም ዝግጁ ነን። እንግዲህ አባይ እንደሚታወቀው ከዚህ በፊት ብዙ ነገር አሳልፏል። አሁንም ወደፊትም በአጠቃላይ መናገር እንፈልገው እንግዲህ አባይ የሁላችንም እንደሆነ ነው። ኢንሻአላህ እኛም ለመታገል እንጥራለን። ለግብዣችሁ ስለጠራችሁኝ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ደረሳው አብዲ ዛሬ መድረኬ ላይ ተገኝተው ለቃለ ምልልስም ስለሰጡኝ በጣም አመሰግናለሁ። እና ደግሞ አንድ ጥያቄ የምጠይቆት ነገር ብኖር ምንድን ነው፣ ሰሞኑን እንግዲህ አባይ ግድብ ሊጀምር ነው። ይህ አባይ ግድብ ይጀምራል ተብሎ እየተጠበቀ ነው። ኢትዮጵያ አባይ ግድቡን ብትጀምርና ወይም ይህቺ ግብጽ የተባለችው ወስላታ ጦርነት ብትጀምርና አንዳንድ እንትን ብትል ማን ያሸንፋል ብለው እስቲ እዚህ ጋር መልሶን ምን ብለው ይሰጣሉ?
ኢንሻአላህ እንግዲህ ወደ መልሱ ስገባ አልኩህ እንደው አሁን ግብፅ እኛ እንዴት አድርጋ ትደፍራለች? መጀመሪያ ሲያሰ ታሪካችንን ብና አስቸጋሪ ነው። ደግሞ የኢትዮጵያ ጦር ሰራዊት እንዴት አድርጋ ገና ልብሱን ስታይ ነው ሸንታ የምንሮጠው። ልብሱን ታየ ብቻ በልብሱ ትሮጣለህ። ሌላው ይቀርና አንድ ሰራዊት ቢያገኛት ላላ ብለህ እንደው አንድ ጤት ጡስ ቢያደርግ ነው የምልህ። ዝም ብላ በዛ ፋስታ ነው የምሮጠው በየጫካው በየእንትኑ። የእኛ ሰራዊት ድሮ እኮ በኃይለ ምናምን ጊዜ የሚባለው አንበሳ የጋለበ ነው የምልህ። አንበሳ የጋለበ ሀገር ነው ያለና ግብፅ የምትባለው ሀገር ነው የምልህ። አንድ ሰራዊት ሄዶ አንዱ ሰራዊት ነው የምልህ።
አይዋ።
ፈሱን ብቻ ይፈሳ በትና ነው የምጥለው። ሌላውን ተው መሳሪያ ማናባክነው እና እንደው ግብፅ ሆይ አርፋ ብትቀመጥ ያ ወስላታ ነው የምልህ። ኧረ እንደው እንሳሱ ለቀንቅላት ነው ምን ጥላት ነው የምልህ። ሌላ የሚለው ይሄ ባካታ ቀለም ይሄ እንዲህ ይሄ ዱባ የሚሉት እንደዛ ነው የምናነፍራት ቀንቀለን አንድ ጊዜ። እና በግብፅ ጉዳይ ለኢትዮጵያ ሕዝብ ምንም እንደው ቀር እንዳለች ፍራቻም እንዳይኖር ገፍተህ ታገል ተመጣይ እየበጠስክ ጣላት ነው የምልህ። ይሄን ማለት ማስፈሳት ነች ወስላታ ወይ ታባቱ።
አዎ በእርግጥ ብዙዎቹ እንደዚህ ይላሉ። በእርግጥ የድሮ ሰዎች በድሮ እንግዲህ በኃይለማርያም ጊዜ በምን ጊዜ ነው በአፄ ምኒልክ ጊዜም በጣም አልተቻሉም። በኃይለማርያም ጊዜም አልተቻሉም። በዛ እንግዲህ አሁን ብዙዎች አሉ። በእርግጥ አንድ ኢትዮጵያዊ በዚህ በሱዳን ብሎ በሊቢያ ብሎና ግብፅ ላይ ብደርስ አንድ ኢትዮጵያ ብቻ ለ50 ሰራዊት ግብፅን ይበቃል ይሎ ያምናሉ። የኛ የድሮ ኢትዮጵያውያኖች ማለት ነው።
ወረገኝ ምን ትላለህ? እንደው ግብፅ አልኩህ ጠቅላላ አሁን የተማመነችው የአረብ ሀገር የሚባል ይረዳኛልና እንደው ተላይ እንትን ብላ ነበር ያሰበችው። ኢትዮጵያ አልኩህ ዓለም ቢረባረብ ፍርሃት የላቸውም። ፍርሃት የለንም። ይሄን እኛ ይሄ ጀግንነት እንግዲህ ያለ ነገር ይታወቀ ነው።
የታወቀ ነው።
እና እንኳን ይሄ አረብ ሀገራት አይደለም ዓለም ቢመጣ ህይወታችን ስትጠፋ አንመለስም። በአጠቃላይ ግብፅ የኛ ነው፣ እነሱን ታነጎሪ እንጠቀማለን። የኛ እናደርጋለን ብለው ተመጡ አልኩ መሳሪያም አናባክንም እኛ አልኩ። ዝም ብለን እንዲያው ተራ ሄደን ሰፍረን አመድ አድርገን እንመለሳለን ሀገራችን። ከዛ ወዲህ እስማማለሁ ከኢትዮጵያ ጋር አንድ ሆናለሁ ታላይ መርሃባ አልሁ ወሰህለን ብለን ተቀበለን እንስማማለን። ካልሆነ እየበጣጥስ ነው የምንጥላት አልኩ። ደረሳው ምንም አይቀርም። ጠቅላላ ጦርነት ነው የሚወጣው። በሀገሩ የሚደራደርም አንድ ሰው የለም። ሙስሊም ደግሞ ለሀገሩ ሟች ነው ታውቃለህ መቼም። እነ መሐመድ ያለው ሲል አላየህም? ታግበሰበሰው እየወጣ።
አዎ እሱ ልክ ነው። በእርግጥ እኮ ኢትዮጵያም እኮ በዚህ ላይ ሊጠይቆት የሚገባውና ህዝብ
ኧረ እኔ ደረሳ እወጣለሁ አልኩህ። ምን ትላለህ አንተ? እኔ ደረሳ እወጣለሁ። ጦርነት አሁን ዝግጁ ነኝ። ቀሪያም ብዬ ቢሆን እወጣለሁ። እንደው ምንም ምግብ አልበላ እወጣለሁ።
በትክክል። በእርግጥ እኮ የኛ ኢትዮጵያም እኮ ትክክለኛ ናት። እንዲሁም በሰው ዘንድም ሌላ አሜሪካን መንግስት ላይ እንዲሁም በጣም ትልልቅ መንግስቶች ላይ ግብጽ ብትከሰን ራሱ ምንም እንትን የላትም። ለምን ኢትዮጵያ ብቻዬን ይጠቀማለሁ ብላ ራሱ የሰጠችው አስተያየት የለም።
እኔ እኮ እየነገርኩህ ነው። ቀድሞ ሳልኩህ እኮ እኛ ኢትዮጵያ እኮ ምንም አላለች። ግብፅን አባይ ነገር ባለው ለእናንተ ትጠቀማላችሁ ሲል ሰው እኛ ጋር እኮ ኮረንቲ ማገኝ ስንት ህዝብ አለ። ግብፅ እኮ ጠቅላላ ኮረንቲ ያላቸው። እኛ ጋር በጋዝማ የምንጠቀም አሁን ገጠር ላላ ብለህ ቀሪአ ቁርአን ስንቀራ እንዴ ነው በጋዝ እኮ ነው የምንቀራው።
አዎ በእርግጥ ልክ ነው።
ይሄን አላየችም ነው የምልህ። ታዲያ ይሄን ያላየ ጊዜ ወስላታ እኔ ደርሶ አልቀሪም ጦርነት ለመውጣት በላታ ነገረኝማ አቦ አሁን ብስለን ነው በል እንግዲህ የመጣ ይምጣ እንጂ አልመለስም በዚህ ጉዳይ።